በየትኛውም ዓለም ያላችሁ ሁላችሁንም virtual ቡና ጠጡ ብለን እንጋብዛለን። ማውራት ከፈለጋችሁ፣ ሀሳብ ማካፈል ከፈለጋችሁ፣ ቡና መጠጣት ከፈለጋችሁ ከኛ ጋራ ወይም እናንተ ቡና ጠጡ ብላችሁ ከጋበዛችሁን ለሁለቱም ፈቃደኞች ነን።
አበባየሆሽ ለምለም፣ አበባየሆሽ ለምለም፣ ባልንጀሮቼ ለምለም፣ ቁሙ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤቴ እስክሰራ ለምለም፣ እንኳን ቤትና ለምለም፣ የለኝም አጥር ለምለም፣ እደጅ አድራለሁ ለምለም፣ ኮከብ ስቆጥር ለምለም፣ ኮከብ ቆጥሬ ለምለም፣ ስገባ ቤቴ ለምለም፣ ትቆጣኛለች ለምለም፣ የእንጀራ እናቴ ለምለም፣ አደይ የብር ሙዳይ ኮለል በይ።
ጤና ይስጥልን የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ ከፊታችን አዲስ ዓመት፣ የኢትዮጵያ አዲስ ዓመት እየመጣ ነው። እንኳን ለአዲስ ዓመት አደረሳችሁ እንላለን። አዲስ ዓመት
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣሽ።
አዲስ ዓመትን ስናስብ አበባዮሽ ጭፈራን እናስባለን። አበባዮሽ ጭፈራ ደግሞ ሲመጣ በየሁላችንም ዘንድ ትዝታዎች አሉን። በተለይ ልጆች እናስባለን። ልጆች ደግሞ ጤነኛዎች ሆነው እንዲያድጉ እንፈልጋለን፣ እንመኛለን። እንግዲህ ልጆች ላይ የተለያዩ ችግሮች ይፈጠራሉ። እንዳይቦርቁ፣ እንዳይጫወቱ፣ እንዳይዘሉ የሚያደርጋቸው ከነዚህ ውስጥ አንዱ ካንሰር ነው። በዚህ በካንሰር ህመም የሚሰቃዩ ህጻናት ድርጅት መስራቿን እና ከዚህ ከቶሮንቶ ካናዳ ደግሞ እነዚህን ህጻናቶች ለመርዳት አበባዮሽ ጨፍረው ያገኙትን ገቢ ለዛው ለህጻናቱ የሚልኩ ወጣቶችን አነጋግረናል።
ችግር ችግር ነው። የከሌ ችግር ከገሌ ችግር ይብሳል or ደግሞ ያንሳል የምትለው አይደለም። ግን ደግሞ ልጆች ሲሆኑና እንደዚህ ካንሰሩ ምኑ ምኑ ሲጎዳቸው ስታይ ልብ ይሰብራል።
ድርጅታችን ዋና የሚሰጠው psychosocial support ነው። ታካሚዎች ጥቁር አንበሳ በሚያሳክሙበት ጊዜ እንዳይቸገሩ ማደሪያ እና ከማደሪያ ጋር የተያያዘው እንደ ምግብ፣ ንጽህና መጠበቂያ፣ ትራንስፖርት የመሳሰሉትን ድጋፍ ይሰጣል።
ለሙዳይ ነበረ የሰበሰብነው። የዘንድሮውን ደግሞ ለየት በማለት ህጻናቶችን ናቸው። ከዛም ብሶ ደግሞ በካንሰር እየተሰቃዩ ላሉ ህጻናቶች ነው የምንረዳው እና በጣም በደስታ ነው እየጀመርን ነው ያለ ነው።
እንግዲህ ከዝግጅታችን ቆይታ የምታገኙት መልእክት አለ። መልእክቱን አዳምጣችሁ እናንተም የበኩላችሁን እንድትደግፏቸው በአክብሮት እንጠይቃለን። ከፕሮግራማችን ጋር አብራችሁን ቆዩ። Subscribe ያላረጋችሁ subscribe እያረጋችሁ አብራችሁን ዝለቁ። ጥያቄ ካላችሁ ወይም አስተያየት ካላችሁ comment ላይ ጻፉ። ዝግጅቶቻችን ቶሎ እንዲደርሷችሁ ደግሞ የደውሏን ምልክት ተጫኑ። Like ማድረግ አትርሱ። አብራችሁን ቆዩ።
አበባየሆሽ ለምለም፣ አበባየሆሽ ለምለም፣ ባልንጀሮቼ ለምለም፣ ቁሙ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤቴ እስክሰራ።
እንኳን ደህና መጣችሁ ወደ አዲስ ቅኝት የሚዲያ አገልግሎት። እዚህ የተገኛችሁበት ዋናው ምክንያት እንግዲህ የመጪውን የኢትዮጵያ አዲስ ዓመት 2014 ምክንያት በማድረግ በቶሮንቶ ቀደም ሲል ኮኪና ጓደኞቿ የአበባየሆሽ ጭፈራ በማድረግ በኢትዮጵያ በተለያየ ችግር ላይ ላሉ ኢትዮጵያውያን ወገኖች ድጋፍ ማድረግ ጀምረዋል። እንግዲህ ይህ ፕሮጀክት በብዙ ሰዎች ዘንድ ጥሩ ተቀባይነት አግኝቷል እና ዘንድሮም በችግር ላይ ያሉ ህፃናትን ለመርዳት ይህንን ፕሮጀክት ለማካሄድ እና ከአበባዮሽ ጭፈራ የሚገኝን ድጋፍ ገንዘብ ለነዛ ልጆች ለመርዳት ስራ እየሰራችሁ እንደሆነ መረጃ ደርሶናል። እግረ መንገድ ባህልን በማስተዋወቅ እዚህ ተወልደው ያደጉ ልጆች፣ በውጭ ሀገር የሚኖሩ ልጆች አበባዮሽን እንዲጫወቱ፣ እንደ ኢትዮጵያ እንዳሉ ልጆች ባህላቸውን እንዲያውቁ ከማገዝ በተጨማሪ የተቸገሩ ልጆችንም የማገዝ የተቀደሰ ተግባር ነው እና ይሄንን ብዙ ኢትዮጵያውያን በቀና መንፈስ ይደግፉታል ብለን እናምናለን። በቅድሚያ ሳራ ከሩቅ ሀገር ስለሆነ የተቀላቀለችን ድርጅቱ እና እሷ የምትሰራው ስራ ምን እንደሚመስል እና ልጆቹ ያሉበትን ሁኔታ እና
ድርጅታችን ተስፋ አዲስ የወላጆች የልጆች የህፃናት ካንሰር ማዕከል ይባላል። በአጭሩ ታብኮ ነው የምንለው። በእንግሊዘኛው ተስፋ አዲስ Parents Childhood Cancer Organization ነው።
የተመሰረተው በወላጆች ነው። ልጆቻቸውን አሳክመው ያዳኑ ወላጆች እዚህ ጥቁር አንበሳ ላይ ያዩት ችግር ነበረ እና ያንን ችግር በተለይ ከክልል የመጡ ወላጆች ችግር ስለነበራቸው ያንን ችግር ለመቅረፍ ነው። እና ድርጅታችን ዋና የሚሰጠው psychosocial support ነው። ታካሚዎች ጥቁር አንበሳ በሚያሳክሙበት ጊዜ እንዳይቸገሩ ማደሪያ እና ከማደሪያ ጋር የተያያዘው እንደ ምግብ፣ ንጽህና መጠበቂያ፣ ትራንስፖርት የመሳሰሉትን ድጋፍ ይሰጣል። እና ኢትዮጵያ ውስጥ ያው መድኃኒትም ችግር ስለሚያጋጥመን ማሰባሰብ የተለያዩ ድጋፎች መድኃኒትም የምንገዛበት ሁኔታ አለ። ምክንያቱም ሕክምናው መቋረጥ ስለሌለበት ያንን ድጋፍ እናደርጋለን። የምክር አገልግሎትም በሆስፒታሉ ላይ አለን። ሳይኮሎጂስቶች አሉ፣ playroom አለ። ለምን ልጆቹ ለረጅም ጊዜ ነው በሕክምና የሚቆዩትና ሆስፒታሉን እንዳይሰለቻቸው ልጅነታቸውም እንዳይረሱ ያዘን አይነት ፕሮግራም አለን። እዚሁ ማደሪያ ላይም የትምህርት እና ለወላጆች ደግሞ የእጅ ስራ ፕሮግራም አለን ማለት ነው። ይህንን እንግዲህ በአዲስ አበባ ላይ ብንጀምር አሁን ጅማ ላይ፣ ጎንደር እና መቀሌ ላይም እንደዚህ አይነት ፕሮግራም አለን። ያው መቀሌ አሁን ትንሽ ችግር ስላለ ብዙም መደገፍ አልቻልንም፣ ግን ሶስቱ area ላይ እየደገፍን ነው ያለ ነው እና ተመሳሳይ psychosocial support እንሰጣለን። አንዳንዴ ደግሞ ሆስፒታሉም የሚያስፈልገው ድጋፎች አሉ። አልኮል ላይኖር ይችላል፣ ሳኒታይዘር፣ የተለያዩ ድጋፎችን እናደርጋለን። ሆስፒታል ward ኦቹንም የማሳደስ ስራዎችንም ሰርተናል። አሁንም አንዳንድ ድጋፎችን እያደረግን ነው ማለት ነው።
በጣም በጣም አመሰግናለሁ ሳራ። ህጻናት የካንሰር ተጋላጭነታቸው ከምን የመነጨ ነው እና የትኞቹን አይነት የካንሰር አይነቶችስ ነው ድጋፍ የምታደርጉት ነው? ሁሉንም አይነት የካንሰር ህመምተኞች ነው የምትደግፉት?
እንግዲህ የሚመነጨው የሚባለው በዓለም ደረጃ ጥናቱም እንደሚያሳየው genetical ነው ነው የሚሉት። የተወሰኑ factor ኦች ሊኖራሉ፣ ግን genetically predisposed የሆኑ ልጆች አሉ። በዛ መሰረት ያው ተጋላጭ ይሆናሉ። ትልቁ ነገር ምንድን ነው? ልጆች ካንሰር ይይዛቸዋል፣ ግን ታክመው የመዳን እድላቸው ከፍተኛ ነው። እንግዲህ ሌላው የኢትዮጵያ ውስጥ ሁሉም አይነት ካንሰር አለ። እኛ የምንደግፈው ያው ካንሰር ታማሚ የሆኑትን ልጆች በሙሉ ነው። ከአንዱ ከአንዱ የምንለይበት ነገር የለም። ሁሉንም ነው።
ሁሉንም አይነት የካንሰር ህመም ትደግፋላችሁ። እስካሁን ድረስ ከኢትዮጵያውያን ድጋፍ የምታገኙት ከዓለም አቀፍ ለጋሾች ነው ወይስ ከኢትዮጵያውያን ነው? የድጋፍ ምንጫችሁ ከየት ነው? እና ያሉባችሁ ችግሮችስ ምን ይመስላሉ?
ድጋፉ ምንድን ነው? ሲጀመር አሜሪካ ያለ ድርጅት ነው አዝላን ፕሮጀክት የሚባል፣ ያም በኢትዮጵያዊ ልጅ ምክንያት የተቋቋመ እሱ ነው እየደገፈን ያለው። ግን locally ም አሁን መድኃኒትን በተመለከተ የኢትዮጵያ insurance company እየገዛልን ነው። ለአንድ አመት agreement አለን። ምግብ ላይ ሙልሙል ዳቦ የተወሰነ ድጋፍ ታደርጋለች። Supplementary feeding program ስላለን ሆስፒታሉ ላይ ያንን በዳቦ አቅርቦት፣ ቡናም እንደዚሁ ሞዬ coffee የሚባል ለ group counseling ግብአት የሚሆን፣ ICL፣ ውዳሴ እንደዚህ clinical የሆነ support ይሰጡናል። ግን ያው individual ኦችም በተለይ ምግብ ድጋፍ ላይ በተመለከተ individual ኦች በጣም ይደግፉናል።
አሁን ክፍተታችሁ ምን ላይ ነው በብዛት ያለባችሁ?
ያው የኛ እንግዲህ ስንጀምር በ10 ልጅ ምናምን ነበረ የነበሩት patient ኦች እንደዛ ነበሩ። አሁን ግን በጣም እያደገ በእኛ እንኳን support የሚደረጉት ወደ 250 ልጆች አሉ በተለያዩ area ማለት ነው። እና የምግብ ድጋፍ በጣም እንፈልጋለን። ትራንስፖርት አሁን መኪና የለንም፣ ተከራይተን ነው እንትን እያደረግን service ኡን እየሰጠን ያለ ነው። አልባሳት ላይ ድጋፍ ያስፈልጋል። ሁሉም በቃ need ኦች አለ። Need ኡ ሁልጊዜ patient ም እየጨመረ ስለሆነ need ኣችንም በዛው መጠን፣ ግን ከሁሉ የምግብ related ድጋፍ ነው። ምክንያቱም ሕክምናውም በጣም ምግብ ይፈልጋል። በተለይ protein based የሆኑ እንደ እንቁላል፣ ወተት እንደዚህ ያሉ እና እነሱን እንትን ስለምንል እሱ ላይ ትልቅ ድጋፍ እንፈልጋለን።
በጣም እናመሰግናለን ሳራ ለሰጠሽን መግለጫ። እንግዲህ ወደ ቶሮንቶ ደግሞ ልመለስና ኮኪ፣ እዚህ ያሉ ያው እንግዲህ ወጣቶች የምታያቸው ይህንን ሀሳብ ተቀብለው ለመደገፍ የግላቸውን ጥረት እያደረጉ ነው። የቶሮንቶ ነዋሪም ይደግፋቸዋል ብለን እናምናለን። እና ኮኪ፣ በቅድሚያ እስቲ ይህንን ሀሳብ እንዴት እንደተቀበላችሁ፣ ምን ልትሰሩ እንዳሰባችሁ፣ ከዚህ በፊት ያደረጋችሁትን እንቅስቃሴ በአጭሩ ውስጥ ያስረጅልን።
እሺ፣ thank you ገዝሽዬ። ይሄንን ሀሳብ አንድ ላለ የሚባል ጓደኛ አለኝ፣ የሳራም ጓደኛ ነው። ሄዶ በደንብ እዛ volunteer ያደርጋል እና በአጋጣሚ ስለ last year ስለነበረው ነገር ሰምቶ ስለነበረ አወራኝ። እንደዚህ እንደዚህ በጣም መረዳት ያለባቸው ልጆች አሉ፣ መታገዝ ያለባቸው፣ እኔ በየሳምንቱ ሄዳለሁኝ እና ብታያቸው በጣም ነው የሚያሳዝኑት ምናምን አለ። Okay ላክልኝ information ኑን አልኩት። አየሁት። Yeah፣ ያው ችግር ችግር ነው። የከሌ ችግር ከገሌ ችግር ይብሳል or ደግሞ ያንሳል የምትለው አይደለም። ግን ደግሞ ልጆች ሲሆኑ እና እንደዚህ ካንሰሩ ምኑ ምኑ ሲጎዳቸው ስታይ ልብ ይሰብራል። ማለት ጤነኛ ከሆነ ልጅ የታመመ ልጅ መቼስ ነው እንትን የሚለው ነገር አለ። እና ከዛ እንደውም ሀኒ ምን እንስራ በዚህ አመት፣ ለማን ነው የምናደርገው ምናምን እያለች ነበር። እና ሀኒ በቃ በዚህ አመት ለምን ይህን ለእነዚህ ልጆች ለምን አናደርግም፣ ለሰው የምንናገር አልኳት። ሀኒ ናት እንደውም ቀድማ ሳራንም ምንንም ብዙ ነገር ያደረገችው፣ የጠያየቀችው። ከዛ በዛ ነው የተስማማነው። Last year የነበረው የሰው መልስ በጣም ቆንጆ ነበረ። በየቦታው ስንሄድ እንዳልኩ last year ለሙዳይ ነበር የተሰበሰበው። ልጆችን በጣም ስፖንሰር ማድረግ የሚፈልጉ ሰዎች ነበሩ። ከዛም በፊት ቀድመን ብዙ ነገር እያደረግን ነበረ። ብቻ ከጠበቅነው በላይ ነበረ። በየቤቱም ስንሄድ በየሬስቶራንቱም ምንም እየደወሉም አይ በቃ አላወቅንም ነበረ ብለው ብር የሚያስቀምጡ ሰዎች ነበሩ፣ ምንም የሚሉ ነበሩ። እና በአጠቃላይ ወደ 9,000፣ ሀኒ ስንት ነበር? 9,000 ምናምን ብር ብቻ ተሰበሰበ። I forgot the exact number። አዎ፣ እና በጣም በቃ በጣም ነበር የገረመን ማለት ነው። በጣም ደስተኞች ነበር። ብዙ ሆኖ ሳይሆን በቃ እንደው ትንሽ የሆነችም ነገር ቢሆን ያግዛል። እና ከዛም ደግሞ በተጨማሪ በተለይ እኛ ኢትዮጵያ ተወልደን አድገን የመጣን ልጆች እናውቀዋለን ባህላችንን። እዚህ ሀገር ተወልዶ ያደጉ ልጆች ግን አያውቁትም በቃ ምን እንደሆነ የአዲስ ዓመቱ። እኛ አዲስ ዓመት ሲመጣ እንዴት ነው ሆዳችን እንዴት እንደሚከፋን፣ በዓሉን ምኑ እንዴት እንደምንናፍቅ። እና at the same time ከመርዳቱ እንትን ውጪ ልጆቹ ባህላቸውን እንዲያውቁ፣ አዎ ይሄም አለ በየዓመቱ እንደዚህ ብናደርግ፣ መርዳትን እንዲማሩ፣ መስጠትን እንዲማሩ፣ ካላቸው ላይ ማካፈልን እንትን እንዲሉ እሱንም ለማስተማር ብለን አስበን ያደረግነው ነገር ነው። እንግዲህ last year እንዳልኩ በጣም ቆንጆ ነበረ። በዚህ ዓመት እንግዲህ ከእግዚአብሔር ጋር ጥሩ ጥሩ ነገር ይሰበሰባል፣ ጥሩ ነገር ይሆናል ብዬ አስባለሁ። Last year ቆይተን ነበር የጀመርነው። ወደ 6 ሰዓት አካባቢ ምናምን ነበር የተጀመረው። እንደፈለግነው መሄድ በፈለግንበት ቦታ አልሄድንም። በዚህ ዓመት ቀድመንም ስለምንሄድ በተለይ እንደዚህ አሁን የ doctor's office፣ lawyer's office ቀድመንም አሁን በዚህ 2-3 ቀን ውስጥ contact ስለምናደርጋቸው hopefully በጣም የተሻለ last year ካገኘነው የተሻለ እናገኛለን ብለን እናስባለን። ያነሰም ቢሆን ደግሞ ችግር የለም፣ ያለውን የሰጠ ንፉግ አይባልም ብለን ከመቀበል ወደኋላ አንልም። እሱ ነው እንግዲህ ያለው ነገር ገዝሽዬ።
በቶሮንቶና አካባቢው የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ለ2014 ዓመተ ምህረት አደረሳችሁ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
እንደ ልማዳችን በቶሮንቶ ክሪስቲ ፒትስ ፓርክ ተሰብስበን አዲሱን 2014 አዲስ ዓመት ለማክበር ሁኔታዎች ባይፈቅዱም በዙም ተሰባስበን እንድናከብር በአክብሮት ጋብዘናችኋል።
አበባ የሆሽ ለምለም፣ አበባ የሆሽ ለምለም፣ ባልንጀሮቼ ለምለም፣ ቁሙ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤቴ እስክሰራ ለምለም።
የኢትዮጵያ ማህበር በቶሮንቶና አካባቢው ከአዲስ ቅኝት የሚዲያ አገልግሎት ጋር በመተባበር ያዘጋጁትን ልዩ የአዲስ ዓመት መሰናዶ እንድትካፈሉ በክብር ተጋብዛችኋል። በዕለቱ ሙዚቃ፣ ምርቃት፣ ወግ፣ የአበባዮሽ ግጥሞች፣ ሌላም መሰናዶች አዘጋጅተንላችኋል። ኑ ለሀገራችን ሰላም እየተመኘን አዲሱን ዓመት እንቀበል። የዝግጅቱ አጋፋሪ ዶክተር ዮሐንስ ታደሰ። መልካም አዲስ ዓመት።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
የአዲስ ቅኝት አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። በዛሬው ዝግጅታችን በካንሰር ህመም እየተሰቃዩ ያሉ ህጻናትን ለመደገፍ በዚህ በቶሮንቶ ካናዳ አበባዮሽ በመጨፈር ያገኙትን ገቢ ወደ ኢትዮጵያ ለህጻናቱ በመላክ እየተዘጋጁ ያሉትን በጎ አድራጊ ወጣቶችን ሀሳብ እና ድጋፍ የመጠየቅ ዝግጅት ነው። በዚህ ደግሞ እናንተም የበኩላችሁን እንደምታደርጉ ተስፋ እናደርጋለን። Like፣ comment፣ subscribe ማድረግን አትርሱ። መልካም ቆይታ።
ሀንዬ ወደ አንቺ ልምጣና እስቲ የታቀደው ምን ይመስላል? የዘንድሮ አበባዮሽ በምን መንገድ ነው የሚጨፈረው? እነማንን ያካትታል? የትኞቹን የእድሜ group ኦች ነው ወይስ እንደው ከፍ ከፍ ያላችሁትን ብቻ ነው? እና ዝርዝር ሂደቱንና ምን expectation እንዳላችሁ ደግሞ አንቺ ንገሪኝ።
እሺ ገብቼ በጣም አመሰግናለሁ። እንግዲህ የ last year ኡን በደንብ ያው explain አድርጋለች ኮኪ። ለሙዳይ ነበረ የሰበሰብነው። የዘንድሮውን ደግሞ ለየት በማለት ህጻናቶችን ናቸው። ከዛም ብሶ ደግሞ በካንሰር እየተሰቃዩ ላሉ ህጻናቶች ነው የምንረዳው እና በጣም በደስታ ነው እየጀመርን ነው ያለ ነው እና ከባለፈው ልጆች ጨምረናል በደንብ። የትኛው እድሜ ክልል ከህፃን ጀምረን ከ8 ዓመት 10 ዓመት ጀምረን እስከኛ እስከ ትልልቆች ድረስ ነው እና ያው በአሁኑ እንደውም በጣም ብዙ ሰው ለመጨመር ሁሉም በደስታ እየመጣ ይመስለኛል። ምክንያቱም የባለፈውን ስራ ይታወታልና even ገና ስንመጣ ነው እና ሲያዩን ኦ ይሄም አለ ለካ ትዝ ይልሻል ትልልቅ ሰዎች በቃ በ30 ዓመቴ ይሄን ነገር ይሄንን ባህል አየሁት ብሎ የተደሰተ ሰው እያለ እና please አይዟችሁ በቃ እና ሞራል የሆኑ ብዙ ሰዎች አሉ። አላማውም ደግሞ እንደሚታወቀው ለቁም ነገር ነው እና አሁንም ይሄንን ፕሮግራም የምታዩ ወጣቶች፣ እናቶች ልጆቻችሁን ላኩልን እንላለን። ወጣቶች መታችሁ ተሳተፉ። አላማው በጣም ነው የሚያስደስተው። በዛው ልክም ደግሞ እንግዲህ እኔ እንጃ አበባዮሽም ስንል ልጆቹንም ስናስተምር ለምለም ሲሉ አንደበታቸውና በጣም ነው ደስ የሚለውና መስጠትን የሚማሩ ኮኪ እንዳለች እውነት እዚህ ሀገር ተወልደ ስታድግ ባህሉ ምኑም አታውቀውም እና ጥሩ ነገርን ይማራሉ ብዬ አስባለሁኝ። At the same time ም ደግሞ ጥሩ ስራ እየሰራን ማለት ነው እና በዚህ አመት እንግዲህ ብዙ ሱቆች እንሄዳለን ብለን እናስባለን። ከእግዚአብሔር ጋር የተሻለም ገንዘብ እንሰበስባለን ብለን እናስባለን። ያው የተሻለም ገንዘብ ካላገኘን እንዳለችው የሰጠን ፎጋ አይባልም። ሳርዬ የሚቀጥለው አመት or ከዛም በመሀል መርዳት የሚችሉ እንዳልሽው በአልባሳትም በምግብ ችግር አለ ስላልሽ ገንዘቡ ብቻ አይደለም። እዚህ ልጆቻቸው ሲያድጉ የሚያስቀምጡት ልብሶች አሉ ምናምን እሱን እሱን ራሱ አሰባስበን በካርጎ የሚረዳንም ስፖንሰር እየፈለግን እንደዛ አይነት ልብሶችንን የምንልክበትን ነገሮች እናስተካክላለን። ያው የተሻለ ነገር ለማድረግ ነው እና የምንጥረው ከባለፈው ስህተቶችም እየተማርን እያደገን ስለሆነ የምንሄደው በዚሁ አያቆምም። ያው በየአመቱ እንጨፍራለን ብለናል። እንግዲህ ጤና ከሰጠንና ይሄን ያለው።
በጣም ደስ ይላል። በጣም አመሰግናለሁ ሀና።
አበባ የሆሽ ለምለም፣ አበባ የሆሽ ለምለም፣ ባልንጀሮቼ ለምለም፣ ቁሙ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤቴ እስክሰራ ለምለም፣ እንኳን ቤትና ለምለም የለኝም አጥር ለምለም፣ እደጅ አድራለሁ ለምለም፣ ኮከብ ስቆጥር ለምለም፣ ኮከብ ቆጥሬ ለምለም፣ ስገባ ቤቴ ለምለም፣ ትቆጣኛለች ለምለም፣ የእንጀራ እናቴ ለምለም፣ አደይ የብር ሙዳይ ኮለል በይ።
ኮኪ ምናልባት እስቲ ትንሽ አበባዮሽ በሉልን፣ ስሜቱንም እንደው ከእፍታው አቅምሱን።
ቆይ እንትን ነው፣ ሚስጥር ነው፣ ቆይተን ነው የምናወጣው። ይሄን talent።
ግን ዋናው leader ማን ነው? የ group leader አለ አይደል? አበባዮሽ ሲጨፈር group leader አለ፣ ግጥም የሚያወጣ አለ።
እኔ ከበሮ ላይ ነኝ። ከበሮ ላይ ያው ሀና ነበረች እንዳውም ጎበዝ። እና last year ጠፍቶብን ነበር መሀል መሀል ላይ እና እንደጋግም ነበረ እና አንቺ አንብቢ ብላ lyrics ሳነብ ነበር።
ማንም ግን notice አላረገም
አዎ፣ ይጠፋብሃል መሀል ላይ የምታውቃት ቦታ አለች እና ከዛ አንዳንዶቹ ደግሞ ገንዘብ እስከሚያወጡ ከቆዩ ድጋሜ ከአበባየሆሽ ነው ሆ ብለን መጣን ሆ ብለን ብለን ነው የምንጀምር የነበረው። እና አሁን በዚህ አመት በደንብ በደንብ እየተለማመድን ነው ገዝሽዬ።
ተለማምዳችኋል። Nice, nice። ሳራ ጨፍረሽ ታውቂያለሽ? መቼም ትውስታ ይኖርሻል። እውነትሽን ነው?
አላውቅም።
አይ፣ አንዳንድ ልጆች ሲነግሩኝ ከአበባዮሽ ለመጨፈር ይከለከላሉ ከቤት እና እንዲሁ ታላላቆች ሲያወሩ የሚሰሙ ልጆች አሉ። እዛም ሆነው ማለት ነው።
አይ፣ እኔ ወንድሞች ምናምን ስለነበሩ ብዙም እንትን አላውቅም።
አዎ፣ አልጨፈርሽም?
ሆያ ሆዬ፣ አዎ፣ ሆያ ሆዬ ነው እዛው ቤት ውስጥ።
ለማንኛውም እንግዲህ ባህላችን ያው ባህር ማዶ ተሻግሮ ከጭፈራ ከደስታ አልፎ ወገን የምንረዳበት ምክንያት ሆኗል።
ደስ ይላል።
ይህንን ደግሞ ያስተባበሩ ኮኪ፣ ሀናን የመሰሉ በከተማችን በቶሮንቶ፣ ቶሮንቶ በጣም በርካታ ኢትዮጵያውያን የሚኖሩበት ከተማ ነው። ደጋግ ኢትዮጵያውያን፣ በጣም መልካም የሚያስቡ፣ ሀገራቸውን የሚወዱ ኢትዮጵያውያን ያሉበት ከተማ ነው። ይሄንን ሀሳብ ደግፈው እነዛን የተቸገሩ በጣም አሳዛኝ ሁኔታ ላይ ያሉ ህፃናትን እንደሚደግፉ እምነታችን ነው። ምናልባት እንግዲህ ከፕሮግራሙ በኋላ ስኬታችሁን ያገኛችሁትን ውጤት ደግሞ መሰረት አድርገን ደግሞ ድጋሚ ተገናኝተን እንቀጥላለን። ግን አንድ ጥያቄ መጠየቅ አለብኝ። ይሄ ነገር ዝም ብሎ በየአመቱ randomly የሚካሄድ ነው ወይስ ተቋማዊ ቅርጽ ሊኖረው ይችላል ብላችሁ ትጠብቃላችሁ? ይሄ ለኮኪና ለሀና ነው።
እያሰብን ነው እንግዲህ። Last year መጀመሪያ ያን ነገር September ላይ ከሆነ በኋላ በደንብ non profit አድርገነው ይህን ነገር እንሰራለን ብለን እያሰብን ነበር። በመሀል ታውቃለህ እንግዲህ የደረሰብንን ነገር እና ብዙ ነገሮች መስተካከል ሳይችሉ ቀርተዋል። አሁን በዚህ አመት አንድ ይህንን እንጨርስና እሱ ነው የሚቀጥለው አላማችን የሚሆነው። በደንብ እንደ ተቋም አድርገነው መረዳት ያለባቸው ሌሎችም እንዳልኩ ማድረጋችን የሚቀር ነገር አይደለም። We're in the process እዛ እንትን ለማለት።
በጣም ጥሩ። ሳራ፣ ምናልባት ያለሽን ልምድና እንዲህ ያለው ግንኙነት አገር ቤት ላሉ በጎ አድራጎት ስራዎች ያለውን ጠቀሜታ በተመለከተ አንድ ሀሳብ አካፍለሽን እንቋጫለን።
ያው ማንኛውም ድጋፍ ለእኛ ትልቅ ነው። እንደዚህ ራሳችሁ አስባችሁም ይሄን ማድረጋችሁ በጣም ትልቅ ነገር ነው። እኔ ያለኝ ልምድ ምንድን ነው፣ አዝላን ፕሮጀክት በየአመቱ እንትን ነበረ meeting እና የ International Childhood Cancer Organization የሚባል አለ እና እዛ ላይ fundraise ሲያደርጉ አይቻለሁ። እና ያዘንኩት ነገር አብዛኛው ነጮች ነበሩ የሚደግፉን እና እንደዚህ ኢትዮጵያኖች ደግሞ በእንደዚህ አይነት መሳተፋችሁ በጣም በጣም ልቤን ነክቶታል እና በጣም ነው የምናመሰግነው። ትልቅ ነገር ነው እያደረጋችሁ ያላችሁት እና ምንም ምንም ቢሆን አትከፉ። እኛ ዋናው ይሄ በጎ አላማችሁ ትልቅ ነገር ነው። ትንሽም ይሆን ትልቅም ይሁን ለእኛ ምንም matter አያደርግም እና በጣም እናመሰግናለን።
እኛም እናመሰግናለን።
በጣም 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 እናመሰግናለን ሳራ። መቼም ኮኪና ሀናም ያሰባችሁት ነገር የተሳካ ሆኖ ድጋሚ ተገናኝተን ደግሞ እንነጋገራለን ብለን እናምናለን። ለሁላችሁም አዲሱ ዓመት የተሳካ፣ ህፃናቱም ደግሞ ምህረት የሚያገኙበት እንዲሆንላቸው እንመኛለን። በአዲስ ቅኝት አድማጮችና ተመልካቾች ስም የመጨረሻ መልእክት የሚኖራችሁ ከሆነ ለኮኪና ለሀና አንዳንድ እድል ልስጣችሁና እንጨርሳለን።
እኔ ገዝሽ እንደምለው ነገር ምንድን ነው፣ በቃ ይህን ፕሮግራም የምታዩ still ማለት የሚያግዙን ሰዎች አሉ። በሚዲያውም ዙሪያ ይኸው አንተ መጥተሃል፣ እግዚአብሔር ይስጥክ፣ እግዚአብሔር ያክብርልን። ይህ ትልቅ ነገር ነው። ገብቷል። ብርሃን ቲቪም አለ። እሱም ጊዜውን ልጆቹን ሁላ ይዞ ነው መጥቶ አብሮን እየተከተለን እየቀረጸን ያለምንም ክፍያ ያለምንም ነገር እግዚአብሔር ይስጣችሁ። ሬስቶራንቶች አላችሁ እነ ጆሊ ሁላችሁም ማለት ነው። እና still ሰው እንፈልጋለን የእውነት ማለት ነው። በእኛ አቅም ብቻ የሚሆን ነገር አይደለም። አቅም ያላችሁ ሰዎች አሉ በደንብ lawyer ኦች አላችሁ፣ ዶክተሮች አላችሁ፣ በጣም ብዙ አቅም ያላችሁ ሰዎች። እና ይህን ፕሮግራም ስታዩ በቃ at least በ sponsor ነት እንኳን ገብቷል አይደል? አሁን የልብሱን ስናነሳ ሁሉም ልብስ donate ያደርጋል እዚህ ሀገር። ያንን donate ከሚያደርግ ሰብስበን በካርጎ ስንልከው ከኛ ከኪሳችን ሳይሆን ያ ሰው ደግሞ ይህን የበኩሌን እኔ ያደርጋለሁ፣ okay ካርጎውን እከፍላለሁኝ፣ እኔ እንደዚህ አደርጋለሁ። በቃ ስፖንሰር ያስፈልገናል። ገብቶሃል? እንድንቀጥልም ነው የምልህ። በየአመቱ ብቻ ይሄ ነገር እንዳይሆን ሳይሆን በቃ ፕሮግራሙን የምታየው ሰዎች አላማው በጎ ነው እና በቃ ደስ ይላል። ኮጊ የሚጨምሪው ነገር ካለ?
እኔ የምጨምረው አንደኛ ለኢትዮጵያ community፣ ቶሮንቶ ላለው ለኢትዮጵያ community በጣም ጥሪዬን በጣም አስተላልፋለሁ። ምክንያቱም በብዙ ነገሮች እየተሳተፉ እንደሆነ አውቃለሁ። ግን በተለይ በእንደዚህ አይነት ነገሮች ላይ በደንብ መሳተፍ አለባቸው ብዬ ስለማምን፣ ከኛም በተሻለ ብዙ የ community እንትኖቹን ሰዎቹን ያሉትን ሰዎች ስለሚያውቋቸው እባካችሁ እርዳታችሁ ስለሚያስፈልገን እነሱን እላለሁ። ሌላ እንዳለችው ነው ሀኒ፣ ብዙ ነገር ለማድረግ አንዳንዴ መሰናክልህ ብዙ ነው እና የሚያግዝ ሰው ያስፈልጋል። እነዚህ ልጆች መታገዝ አለባቸው። እኛን ብቻ ሳይሆን ለነሱ በቃ አሁን ለቡናና ለምን ለስታርባክስ ሄደን ከምናጠፋት ገንዘብ ላይ ነው የተወሰነች ነገር እንኳ ይችል አድርግ ማለት የምንችለው እና ቅን ልብ ነው የሚያስፈልገው። እባካችሁ በዚህ ዓመት ቅን እንሁን፣ እንርዳ፣ ከራሳችን አልፎ ሰዎችን በተለይ ህፃናት ልጆችን በቃ ያስፈልጋቸዋል። ይሄ ከኛ እኛ ጥሩ ነገር ላይ ስላለን ነው ብዬ ነው የማምነው እና ለመላው ካናዳ ውስጥ ለሚኖሩ እና ቶሮንቶ ብቻ ሳይሆን ውጭ ሀገር ለሚኖሩ ኢትዮጵያውያን በሙሉ ነው መልእክቴን የማስተላልፈው። በተቻላቸው አቅም ይርዱ፣ ያግዙ፣ እገዛቸው ያስፈልገናል፣ ያስፈልጋቸዋል እላለሁ። አንተንም እግዚአብሔር ያክብርልን በዚህ ላይ involve ማድረግ ስለፈለግ thank you ገዝሽዬ።
እኔም በጣም አመሰግናለሁ። ምናልባት
በቶሮንቶና አካባቢው የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ለ2014 ዓ.ም. አደረሳችሁ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
እንደ ልማዳችን በቶሮንቶ ክሪስቲ ፒትስ ፓርክ ተሰብስበን አዲሱን 2014 አዲስ ዓመት ለማክበር ሁኔታዎች ባይፈቅዱ በዙም ተሰባስበን እንድናከብር በአክብሮት ጋብዘናችኋል።
አበባ የሆሽ ለምለም፣ አበባ የሆሽ ለምለም፣ ባልንጀሮቼ ለምለም፣ ቁሙ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤቴ እስክሰራ ለምለም።
የኢትዮጵያ ማህበር በቶሮንቶና አካባቢው ከአዲስ ቅኝት የሚዲያ አገልግሎት ጋር በመተባበር ያዘጋጁትን ልዩ የአዲስ ዓመት መሰናዶ እንድትካፈሉ በክብር ተጋብዛችኋል። በዕለቱ ሙዚቃ፣ ምርቃት፣ ወግ፣ የአበባዮሽ ግጥሞች፣ ሌላም መሰናዶች አዘጋጅተንላችኋል። ኑ ለሀገራችን ሰላም እየተመኘን አዲሱን ዓመት እንቀበል። የዝግጅቱ አጋፋሪ ዶክተር ዮሐንስ ታደሰ። መልካም አዲስ ዓመት።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ የዛሬው ዝግጅታችን ያያችሁትን ይመስላል። ህጻናቱ በካንሰር ህመም እየተሰቃዩ ነው። የበኩላችሁን እንድታደርጉ የእኛም ጥሪ ነው። መልካም አዲስ ዓመት እንዲሆንላችሁ እንመኛለን። Like፣ subscribe፣ comment ማድረግን አትርሱ። ሰላም ሁኑ።
አበባ የሆሽ ለምለም፣ አበባ የሆሽ ለምለም፣ ባልንጀሮቼ ለምለም፣ ቁሙ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤቴ እስክሰራ ለምለም፣ እንኳን ቤትና ለምለም የለኝም አጥር ለምለም፣ እደጅ አድራለሁ ለምለም፣ ኮከብ ስቆጥር ለምለም፣ ኮከብ ቆጥሬ ለምለም፣ ስገባ ቤቴ ለምለም፣